ሰላም ሰላም፣ እንዴት ዋላችሁ? በድጋሚ በአዲስ ቪዲዮዎች እየመጣሁ እገኛለሁ። ከእናንተ የሚጠበቀው share፣ like። እንግዲህ በእህታችን ምን ብሎ ባለቤቷ አርአያ ሰጥቷል። እኛ አካለ ጎደሎዎች ወይንም ደግሞ ፈጣሪ የቀጣን አነሰና በአገራችሁ ላይ ስንት ነገር እየተከሰተ ባለው ላይ እሷን ማሸማቀቅ፣ እሷን መቀጥቀጥ የለባችሁም ብሎ መልስ ሰጠ። እውነቱን ነው፣ ትክክል ነው። እንዳውም ልታደንቋት አርአያ ልትሆኗት ይገባል። ለአካለ ጎደሎዎች ወይንም ደግሞ ለአካለ ስንኩሎች ፈጣሪ እንደዚህ ላደረገ ልጆች በቃ ተምሳሌ መሆኛ ወይንም ደግሞ መነጋገሪያ ልታከብሯት ሲገባ እናንተ ግን ኢትዮጵያኖች ታንቋሽሿታላችሁ ብሎ መልስ አስተያየት ሰጥቷል ማለት ነው። ባለቤቷ ትክክል ነው። እኔ እዚህ ላይ አንድ ነገር አለ። ሰውየው የተናገረው ነገር ትክክል ነው። ልጁ የተናገረው ነገር ትክክል ነው እና ብዙዎችም ደግሞ አስተያየት እየሰጡ ነው። እሷም እንዲሁም አይፈልጋችሁም፣ ቤታችን መታችሁ አትጻፉ እያለች እሷም ትናገራለች። አዎ፣ በዛ አጋጣሚ አርአያ ልትሆን፣ ተምሳሌ፣ የሌሎችን ተምሳሌ ልትሆን፣ እሷ ከነ ምኑ ስህተቱ ማንም አስገድዷት አይደለም። አፍቅራው ወዳው አክብራው ነው እየኖረች ያለችው። ወልዳ ልጆቿንም ልጅም ወልዳ እንደ እሱን የመሰለ ልጅ ወልዳለች። እግዚአብሔር የሰጠውን አሜን ብሎ መቀበል ነው። ፍቅር ከባድ ነው ለሚያፈቅረው ወይንም ደግሞ ፍቅር በጣም ደስ የሚል ስሜት አለው ብዬ ነው ማምነው። ለሚያፈቅረው ሰው ነው ፍቅር ለሚገባው፣ ፍቅር የሚያውቅ ሰው ከትንሽ ጥቂቶቹ ናቸው ይላል እና በአካለ ጎደሎች አትሳለቁ እላለሁ። በዛ አጋጣሚ ይቅርታ እጠይቃለሁ። በእውነት ነው የምላችሁ፣ አንድ ሰው እኮ አብሮኝ አልተፈጠረም፣ እግዚአብሔር የቀጣን አነሰና እናንተ ደግሞ ለምን ትቀጥላላችሁ ብሎ ሲል በእውነት ውስጤን ነው ልቤን የነካኝ። እኔ በበኩሌ የምር መናገር ባለብን ቦታ ላይ ብንነጋገር፣ በሰው ትዳር በሰው ሕይወት መግባት በጣም ከባድ ነው። ስለተከታተላችሁኝ አመሰግናለሁ። ትርንግ የእናንተ ወት ነኝ ውዶች።